የውጭ ጉዳይ ሚኒስቴር በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥቷል። የኢትዮጵያ ሱዳን ግንኙነትን በተመለከተ አምባሳደር ዲና ሙፍቲ እንዳብራሩት፣ ሱዳን ድንበር አልፋ እያደረገች ያለውን እንቅስቃሴ አቁማ ቀድሞ ወደ ነበረችበት እንድትመለስ መንግስት ጠይቋል ብለዋል። ኢትዮጵያ የቆየ ወዳጅነት ካላት ሱዳን ጋር ችግሮችን በውይይት ለመፍታት ሁሌ ዝግጁ መሆኗን ገልጸዋል።
እኛ ትኩረታችን የሕግ የበላይነትን ለማስከበር ወደ ሰሜኑ ሀገራችን ክፍል እስከሆነ ድረስ፣ እናንተ ደግሞ እዚህ ጋር እኛን ደህንነት፣ የሁለታችን ሀገሮች ደህንነት የሚጎዳ እንቅስቃሴ እንዳይኖር የሚል አይነት ምልከታ ነው፣ መግባባት ነው፣ መልእክት ነው የነበረው በሁለቱ ሀገሮች መካከል እንጂ እዚህ ሀገራችን ግቡ፣ መሬት ይዛችሁ ጠብቁልን የሚል አይነት መልእክት አይነት ነገር ሊኖር የሚችል አይደለም፣ አልነበረምም። እንደዚህ አይነት አመራርም አይደለም እኛ ያለን። እንዲህ አይነት ነገር ይፈጽማሉ ብለንም ከጀርባ በፍጹም በኢትዮጵያ በኩል ግምት አልነበረም። ያየነው ግን ተቃራኒው ነው። ይሄ ሲጀመር የሱዳንን ሕዝብ ጥቅም ይጎዳል። የሱዳን ሕዝብ ፍላጎት ነው ብለን አናምንም። አጥፊ ኃይሎች ወደ እናንተ ድንበር እንዳይገቡ ማለት ኑና እኛን ድንበር ጠብቁ ማለት አይደለም።
ከውጭ እናሸማግላችሁ የሚሉ አካላት መኖራቸውን የጠቀሱት አምባሳደር ዲና፣ ይህ ፍላጎት የሚጠላ ባይሆንም ሁለቱ ሀገራት መነጋገር እስከቻሉ ድረስ ሶስተኛ ወገን ማሳተፉ ጠቃሚ አለመሆኑን ተናግረዋል።
ለዚህ ደግሞ የማንንም ሶስተኛ ወገን ጥሪ ወይም አስታራቂነት ወይም አሸማጋይነት አያስፈልግም ነው። ምክንያቱም እኛ እንነጋገርም አልተባለም። ያው ከዚህ ጋር ምንድነው በተያያዥነት የምነሳው ነገር፣ እከሌ የተባለ ሀገር ላስታርቅ ብሏል፣ ላሸማግል ብሏል። ሀገሮቹን እናደንቃቸዋለን። ይህን ያሰቡትን ነገሮች ጥሩን እንላለን። ነገር ግን እኛ እኮ እምቢ አላልንም፣ እንነጋገር ነው ያልነው። ያስቀመጥነው አንድ ግልጽና ግልጽ precondition ግን ወደ ነበራችሁበት ተመለሱና እንነጋገር የሚል ነው።
ከህዳሴው ግድብ ጋር በተያያዘ የሶስትዮሽ ንግግር ይቀጥላል ነው ያሉት። የግድቡ ተገንብቶ ማለቅ ለሱዳን ትልቅ ጥቅም እንደሚያስገኝም ገልጸዋል።
የኢትዮጵያ ከዚህ በፊት እነ ተከዜ ሌሎች ወንዞችን በተያዙበት ሰዓት ሱዳኖች ተጠቃሚዎች ነበሩ። ጎርፍ እየቀነሰ ነው የሄደው። አንድ የሱዳን ባለስልጣን አግኝተነው በጎርፍ የተጥለቀለቁ ሰሞን አይ ምነው ህዳሴ ግድቡን ቶሎ በጨረሳችሁት ይሄ ጎርፍ አይመጣም ነበር ሁሉ ብሏል። እስከዚህ ድረስ ያውቁታል። አንድ ሁለተኛ፣ cheap electricity ከኢትዮጵያ ቀጥሎ የሚያገኙት እነሱ ናቸው። ደለል በመጥረግ በጣም ብዙ ገንዘብ ያጠፋሉ። This time around ግን በግድቦቹ ምክንያት፣ ኢትዮጵያ በሚሰሩ ግድቦች ምክንያት ደለል የመጥረግ ወጪ የለባቸውም፣ ተጠቃሚዎች ናቸው። ይህን አመራሩ በደንብ ያውቀዋል። በነገራችን ላይ ህዳሴ ግድብን በሚመለከት ሱዳኖች ከሞላ ጎደል አብዛኛው concern ኣቸው address ተደርጓል። አሁን የሚያነሷቸው ነገሮች ወጣ ገባ የሚሉባቸው ምክንያቶች የእነሱ ጉዳይ አይደለም። ሌላውን ሰው ወክሎ ነው ወጣ ገባ የሚሉት። ይህም በጣም አሳዛኝ ነው።
በድንበርም ይሁን በግድቡ ጉዳይ ላይ ኢትዮጵያ ከዚህ በፊት የያዘችውን በጋራ መግባባት ላይ የተመሰረተ አካሄድን ይዛ ትቀጥላለች ብለዋል አምባሳደር ዲና ሙፍቲ። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ፣ አዲስ አበባ።